ምቀኛ።
ምቀኛ።
ምቀኛ ነኝ።
መቼ ነው የገባው?
3 ዓመት ይሆናል።
3 ዓመት?
አዎ።
በምን ተመቀኝክበት?
በጣም ነው የሚለፋው። ይሰራል። ጉልበቱን አይሰስትም።
እና
ይሰራል። በጣም ከልጅነቱ ጀምሮ ይሰራል። በጣም ደፋር ነው። ይሰራል።
እኮ ምን ችግር አለው? ይስራ፣ ይለፍለት። ምን ችግር አለው?
እንዲያልፍለት አልፈልግም። በጣም ልጁ ጎበዝ ነው። እንዲያልፍለት አልፈልግም።
አይለፍለት ነው።
አይለፍለት፣ አዎ፣ አይለፍለት። በጣም በጣም ጎበዝ ልጅ ነው። ብዙ በረሃ ብዙ ቦታ ሄዷል። አይለፍለት ብዬ ነው።
ምንድን ነው አንተ?
አይነ ጥላ።
አይነ ጥላ አብረን ያደግከው?
አዎ፣ እንዳይሰራ ከልጅነቱ ጀምሮ ከ7 ዓመቱ ነው። ታሪከኛ ልጅ እኮ።
እ?
7 ዓመቱ ነው መልፋት የጀመረው።
ቀና በሏ፣ ቆፍጠን በሉ። እኮ ቆፍጠን በሏ፣ ቀጥ በሉ እኮ ነው የምለው።
በ7 ዓመቱ፣ በ7 ዓመቱ።
ምን አደረግከው እስከ ዛሬ?
በቃ ከንቱ ከንቱ ቤተሰቡን ልበትን ነበረ አቃተኝ። እሱንም ልጨርሰው በገመድ አለማለጠኝ አመለጠኝ። አሁን
ቡዳ አለክ? ቡዳ አለክ ወይ?
አይ፣ የለም።
መተት አለ? እ? ምቀኛ አለ እንደሱ?
አዎ።
ለምን ተመቀኝክበት?
እንዳይሰራ፣ እንዳይለወጥ፣ እንዳይለወጥ ይለፋል፣ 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 እድሜ ልኩን ይለፋል። አሁን ግን ሰለቸኝ አለኝ። እኔም
ስማ፣ ምንድን ነው የሚሰራው አሁን?
አሁን ሹፌር ነው።
የምን ሹፌር?
ሹፌር፣ ሁሉንም ነው የሚነዳው። ይነዳል፣ ግን እንዲያልፍለት እንዲለፋ ሁሉን ነገር ይለፋል።
ሹፍርና ያስቀናል እንዴ? አይ፣ ሹፍርና ያስቀናል ወይ?
አዎ ያስቀናል።
እ?
ብዙ ጓደኞች አሉት። ብዙ ነገር አይቷል። በረሃ፣ አባይ፣ አንዳንድ ነገር ይጀምርና በቃ እንዳይጨርስ አደርገዋለሁ።
ወታደር ብንሆን፣ የቀን ሰራተኛ ብንሆን፣ ዶክተር ብንሆን፣ ኢንጂነር ብንሆን፣ ካህን ብንሆን፣ ምንም ነገር ብንሰራ ምቀኛ በዙሪያችን አለ። ምንም ነገር ብንሰራ እንደ ጉሊት የምትሸጧ የሚመቀኙባት ብዙ ነው። በምቀኝነት ተሳስረን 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 በቃ ይኸው ተሳስረን ደቀቅን፣ ተያይዘን ነው የወደቅነው። አንዱ ሲመቀኝ አንዱ ሲመቀኝ በምቀኝነት የምቀኝነት መንፈስ የምቀኝነት አስተሳሰብ ነው ጠልፎ የጣለን። እንደ ሀገር የወደቅነው፣ እንደ ሀገር ከፍ ያላልነው ምቀኞች ስለሆን ነው። ተመስገን አንልም እኮ፣ እግዚአብሔር ይመስገን እንኳን አገኘ እንኳን አገኘሽ አንልም። የት አባቷ ከየት አመጣች፣ የት አባቷ ከየት አመጣው፣ እያየሁት ይለወጥ፣ እያየው ይደግ። እንዲህ ነው እንግዲህ ንግግራችን፣ የምቀኝነት ንግግራችን፣ የክፋት የተንኮል ንግግራችን ነው ጠልፎ የጣለን። መንፈሱንም የሚስበው ነው። መንፈስ የበዛብን ምቀኝነት ስለበዛ ነው። ውስጣችን መንፈስ የበዛብን ልባችን ጥሩ ስላልሆነ ነው። በተለይ በወጣትነት ዘመናችን ደግሞ ምቀኞቻችን ብዙ ናቸው። ለምን? ወጣት ሆነን ነው ምንሮጠው፣ ምንሰራው፣ ምንደክመው፣ ምንለፋው። የዚህን ጊዜ ነው እንግዲህ ደግሞ የሚነሱት። በወጣትነት አሀ ከሮጠ ነገ ኑሮን ጥሩ ያደርጋል፣ ስለዚህ ቀድሜ ልስበረው ይላሉ በመተት፣ ከዛ ይላክብናል። ይሄ ነው እንግዲህ አሁን የሕፃኑ መንፈስ አለበት፣ ወጣቱ መንፈስ አለበት፣ እናቶች አባቶች መንፈስ አለበት፣ ሁላችን መንፈስ አለበት። ጊዜ ይጠብቃል ግን ለመውጣት። ከወጣም ደግሞ አዲስ እንዲገባ ጊዜ ይጠብቃል። የምንኖረው ከመንፈስ ጋር ስለሆነ ከሰው ጋር ብቻ አይደለም። እዚህ መንፈስ እንዳይገባብን የእግዚአብሔር መንፈስ እንዲቆጣጠረን ነው መጸለይ መጾም ያለበት። ትልቁ ነገር ከውስጣችን ክፉ መንፈስ ከወጣ በኋላ ቅዱስ መንፈስ ውስጣችን እንዲገባ ያስፈልጋል። ልክ መንፈስ ከወጣ በኋላ፣ ከተገሰጸ በኋላ፣ ከወጣላችሁ በኋላ ወዲያውኑ ቅዱስ ቁርባን መውሰድ ነው ያለባችሁ። የሚሸኝላችሁ ሰዎች፣ የሚወጣላችሁ ሰዎች ቶሎ ቅዱስ ቁርባን ውሰዱ። ከዛ በኋላ አዲስ መንፈስ አይገባም። እንባረካለን፣ እንቀደሳለን፣ ውስጣችን መንፈስ ቅዱስ ይሞላል። እሺ፣ አንተ ምንድን ነው የሚሰራው?
ሹፌር ነው። ያልሄደበት ሀገር የለም። ሁሉም ሹፌር ነው።
እሱም ሹፌር ነው።
አዎ ሹፌር ነው።
በሹፍርናውም ትቀናለህ?
አዎ።
በየክፍለ ሀገር ነው የሚሰራው?
አዎ፣ በፊት በሰላሙ ጊዜ በቱርም በትም በትም የትም ዞሯል። በሹፌር ያልዞረበት ሀገር የለም።
ትዳሩን ትበጠብጣለህ?
አሁንማ ትዳሩን ለመበተን ነበር።
አይነ ጥላው።
አዎ ልጆች አሉት፣ ሁለት ልጆች አሉት።
ለምን ትዳሩን ለመበተን?
በቃ እሱን ተስፋ ማስቆረጥ።
እ?
በቃ እሱን ተስፋ ማስቆረጥ፣ ተስፋ ማስቆረጥ በቃ።
መኪና ሲነዳ አደጋ እንዲደርስበት ትፈልጋለህ?
ወይና ደርሰበት ታውቃለህ?
እሱ ላይ እንኳን ቅዱስ ሚካኤል ይላል፣ ቅዱስ ሚካኤል ይላል፣ ቅዱስ ሚካኤል ይላል። እሱ ላይ እንኳን ምንም አደጋ የለም።
ጸሎት አለ፣ ይጸልያል።
አዎ ይጸልያል። ቅዱስ ሚካኤል ብሎ ሁሌም ይጸልያል።
ሁሌ ነው የምታጣላችሁ በትዳር ውስጥ ከሚስቱ ጋር?
እንዳይሰራ እንዳይሰራ የሚስቱ መኪና አለ። በቃ እንዳያድግ ሆንኩበት።
እንዳያድግ።
እንዳያድግ ሆንኩበት።
አይነ ጥላ፣ ሴት አይነ ጥላ ነሽ ወንድ አይነ ጥላ?
ሴት ናት።
ሴት ነሽ? ትቀኛለሽ በሚስቱ?
ሚስቱን እቀናለሁ፣ በሱ እቀናለሁ። ይለፋል ይለፋል ይለፋል። አሁን ትዳሩ ልበትን ነበረ። በቃ እቅዴ ትዳሩ ልበትን ነበረ።
ጭቅጭቅ ነው ሁሌ።
አዎ እሱ አልሰራም ብሎ መኪና ያቆማል። እሷ ደግሞ ለምን መኪና ታቆማለህ ብላ ትበሳጫለች። በዛ ለመበተን።
ለምን ያቆማል?
በቃ ያስጠለዋል፣ አስጠለዋለዋ። ምን እንዲያርግ አልፈልግም።
ተንበርከኩሽ፣ ተንበርከኩ፣ ተንበርከኩ። እሺ ንቅሳትም አለ። በንቅሳት ይገባል?
የለም።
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 ይጸልያል።
ይጸልያል። ሚካኤል፣ ቅዱስ ሚካኤል ሁሌ እያለ ይጸልያል። ላፍቶ ሚካኤል አልቻለም፣ ግን እሱ መጽናት አልቻለም።
በህይወቱ በዋናነት ምንድን ነው ጥፋት ያደረጋችሁት?
በቃ በፊት ቤተ ክርስቲያን ገዳም ይሄድ ነበር። ከዛ በኋላ አንዲትም ቀን ሄዶ አያውቅም። ረጅም ዓመቱ ሄዶ አያውቅም። ስራ ይላል፣ ስራ ይላል። ስራውም ግን የተሳካለት አይደለም። በቃ ጓደኞቹን ማግኘት፣ መሄድ፣ መጠጣት፣ ሌላ ምንም በቃ ምንም የለውም። ምንም ባዶ ነው።
በቃ ተዘጋጁ፣ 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 ተዘጋጁ። ቶሎ አፍልጡ፣ አፍልጡ፣ አፍልጡ። ልቀቅ፣ ዘመናችሁ ልቀቁ። ነፍሳችሁ ከነፍስ ውጣ፣ ከነፍስ ውጣ። አይነ ጥላ፣ ቡዳ፣ መተቱ፣ ዛሩ ተዘጋጅ። ዛር አለ?
የለም።
የለም። ቡዳ አለክ? አይነ ጥላ?
የለም።
የለም። ተዘጋጅ። አፍልጡ፣ አፍልጡ። በል የስራ እድላችሁ ልቀቁ። ቶሎ የስራ እድል ልቀቅ። የስራ እድላችሁ ልቀቁ። ዘመናችሁን ልቀቁ። ጤናችሁን ልቀቁ። ቶሎ እጁ ወደ ላይ፣ እጁ ወደ ላይ፣ እጁ ወደ ላይ። አጠቃላይ ስንት ነህ?
አንድ ነኝ።
አንተ ስንት ነህ?
ሁለት።
ሁለት። በቅድስት ሥላሴ ስም በሉ።
በቅድስት ሥላሴ ስም።
በጌታችን በመድኃኔዓለም በኢየሱስ ክርስቶስ ስም ሁላችንም የምቀኛ መተት፣ የቡዳ መንፈስ፣ አይነ ጥላ ወደ ሲኦል እንገባለን።
ምቀኛ መንፈስ፣ ወደ ሲኦል እንገባለን።
በቅድስት ድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ሁለተኛ አንደርስባቸውም። እድላቸውን ከፍተናል። ዘመናቸውን ለቀናል። አንደርስባቸውም። በክርስቶስ ጊዜ ጭኖ ቶሎ በአብ ወልድ መንፈስ ቅዱስ ውጡ። እግዚአብሔር ይገስጻችሁ፣ ሥላሴ ይገስጻችሁ። ደህና ነህ? አይዞህ፣ እግዚአብሔር ይፍታ። ተነስ፣ አይዞህ፣ እግዚአብሔር ይፍታ። እንዴት ነህ? ና ጠጋ በል። ደህና ነህ? እንዴት ነው ውጊያው?
ከባድ ነው።
እ?
በጣም ከባድ ነበር። አንድ እህት አለች፣ እሷ ነች።
ይዛክ የመጣችው?
አዎ፣ አንድ ሳምንት ይሆነዋል እና ከ3 ሳምንት በፊት ነው ያገኘኋት። በቃ ያው ትመክረኛለች፣ ብዙ ነገር ትለኛለች እና እኔ ደግሞ ለመምጣት አልቻልኩም ነበር።
አዎ፣ መተት ነኝ አለ፣ ምቀኛ ነኝ አለ። እ? የታገለክ እሱ ነው በህይወት። እ? ነገሮች መበላሸት የጀመሩት ከመቼ ጀምሮ ነው?
አንድ 5 ዓመት፣ 4 ዓመት ይሆናል። 4 ዓመት ወይ 3 ዓመት ይሆናል። እንደዚህ ነው።
የሚገርም። አንተ እንዴት ነው? ሰላም ነህ? እንዴት ነው ውጊያው? ትዳርህ ሰላም የለውም? እ? ተጫወ የአይነ ጥላው እኮ ነው። አይነ ጥላው መተቱ ያው መናፍስቱ ናቸው። ትጸልያለህ? ከዚህ በኋላ ሰላም መኖር ነው። እሺ እ? ያው የሚያውክ መንፈስ ነው የተቋረጠው። እ? ይሄ ማን ነው ታዲያ የሰጠ? ይሄ ፊሊሞን የእንትን ነው ግን ይኸውልህ መስቀል ላይ የሰው ስም አይጻፍም።
የልጄ ስም።
እሺ ይህ መስቀል የኢየሱስ ክርስቶስ ስለሆነ የሚጻፈው የኢየሱስ ክርስቶስ ስም ነው። ኢናና ኢየሱስ ናዝራዊ ንጉሠ አይሁድ የሚል ብቻ ስም ነው የሚጻፈው። እሺ ለዛ ነው። እና በርታ፣ በርቱ። እሺ እግዚአብሔር ከእናንተ ጋር ይሁን። በቃ አሁን ወደ ፍተሽ እንገባ። በርቱ። እሺ።